ሰላም ጤና ይስጥልን የተከበራችሁ ውድ የበኩሉ ቤተሰቦች፣ እንዴት ሰንብታችሁልናል? እኛ ጋር ሁሉ ሰላም ነው፣ እናንተ ጋር ሁሉ ተማም ነው። በያላችሁበት ደስታ ፈገግታችሁን በኩሉ ቲዩብ ይመኝላችኋል። ዛሬ አንድ ለየት ያለ ቦታ መጥቻለሁ። የት ነው በለኝ ጠይቀኛ። ዛንዚባር ነኝ አባቴ። ያለ ፓስፖርት ያለ ቪዛ አገር ቀይረናል። በጣም ያበደ ኮክቴል የተጋበዝኩት ዛንዚባር ይባላል። ሐዋሳ የሚገኝ ልዩ ባር ነው። ሁላችሁም ተጋብዛችኋል። ሐዋሳ ስትመጡ ዛንዚባር የተዝናኖት address ነው ማለት ነው። ሁላችሁም ተጋብዛችኋል። የዛሬ የቀረጻ ቦታዬንና ይህንን ኮክቴል ጋብዞኛል። እጅግ አመሰግናለሁ ዛንዚባር። ጨዋታችን ይቀጥላል። እንግዲህ በባለፈው ቪዲዮ ላይ አንድ ወጣትን post አድርጌ ነበረ። ብዙ አስተያየቶች፣ ብዙ ሀሳቦች፣ ብዙ የእርዳታ ድምጾች እየሰማን ነው። በጣም እናመሰግናለን። አሁንም ግን ይቀራል። ብዙ ሰዎች መደወል አለባችሁ። ባለፈው በለቀቅነው ቪዲዮ እንግዲህ በጣም ብዙ ሰዎች እየተረባረባችሁ ነው የምትገኙት። ደፋሩ በተሰኘው ልጅ ላይ በጣም ደስ የሚል ተሳትፎ እያየው ነው። ተሳትፏችሁ ይቀጥል። ስልክ ደውሉልን፣ እናውራ፣ ይህ ልጅ አንድ መፍትሄ ላይ እናድርሰው ላለው የዛሬ ጨዋታ ይቀጥላል። ሀሳብ አስተያየታችሁን ደግሞ በ comment መስጫ box ላይ ብታስቀምጡልን የማድግ ልጅ ነኝ፣ እሻሻላለሁ። አንዳንድ የአልኮል ነገር ያስፈልጋል አባቴ። ያበደ ኮክቴል ነው የሚሰሩት። ዛሬ እንግዲህ ጨዋታዬን የምጀምረው ያው መጠጥም አይደል እየቀማመስን ያለ ነው። ከመጠጡን ጀምር እስቲ። አዎ ብዙ ጊዜ አጎቴ ይጠይቀኛል፣ ይመክረኛል ምናምን እና ዘርዬ ጫት መጥፊያ ነው፣ ጫት የሚባል ነገር ይዘህ እንዳላይ ይላል። እሺ ይለዋለሁ። ሌላ ቀን ደግሞ ይመጣና ሲጃራ የወጣት መጥፊያ ዋና ነገር ሲጃራ ሲጃራ የሚባል እንዳትይዝ ይለኛል። እሺ ይላል። ሁሌ ይመክረኛልና ሁሌ ሲመክረኝ ግን ስለ መጠጥ አይመክረኝም። እና አንድ ቀን ትዝ አለኝና አጎቴ ብዙ ጊዜ ጫት አትቃም መጥፊያህ ነው፣ ሲጃራ አታጭስ ምናምን ትለኛለህ፣ ሴትም መጥፊያህ ነው ትለኛለህ፣ ስለ መጠጥ ግን አትመክረኝም። ለምንድን ነው ስል ብዙ ጊዜ እኮ የምመክርህ ሞቅ ብሎኝ ሲመጣ ነው። ለማንኛውም ለጢሙለት ከልካይ የለም አባቴ፣ ዛንዚባር ኮክቴል ይላል። አዎ እንግዲህ ዛሬ ጨዋታዬን እንግዲህ በመጠጥ ገብቻ ያለው። ቀጥሎ ወዴት ልትሄድ ነው ልትሉ ነው? ያው የጠጣ ሰው መቼም ወንጀል ይሰራል። ፖሊስ ጣቢያ ገባው። ሰውየው ልም ያለ ሌባ ነው። ጭራሽ V8 ነው የሚሰርቀው አሉ። እና V8 አነሳና አንዴ ተያዘ፣ እጅ ከፍንጅ ተያዘ። እስር ቤት ገባ። መርማሪ ይጠይቀዋል። በተለምዶ 22 ተብሎ ከሚጠራው አካባቢ አንድ V8 መኪና ሰርቀሃል ይላል የክስ ቻርጅ። ትቀበላል? ክሴን እቀበላለሁ አለ ቀብረር ብሎ። እስቲ አስረዳኝ። ጌታዬ፣ እኔ አገራማን ብዬ በጠዋት ወደ ስራ ስሄድ ይሄ መኪና እዛ 22 መንገድ ላይ አዝመራ ሽሮ ፊት ለፊት ቆሟል። ማታ ከስራ ደክሞኝ ሲመጣ ይሄ መኪና እዛ እንደቆመ ነው። ድጋሚ አድሬ በጠዋት ወደ ስራ ስሄድ ይሄ መኪና እዛ ቆሟል፣ አዝመራ ሽሮ በር ላይ። ቤትማ በቃ ባለቤቱ ሸሽቶ ከሀገር ጠፍቶ ነው በዚህ ፖለቲካ ጉዳይ ብዬ መኪናውን አነሳሁና ብቻ ሰበታ የሚገኘው ግቢ ወስጄ ሳቆም ሌባ ብሎ አላዙኝም። አሁን እኔ ሌባ ነኝ፣ የመኪና ባለቤት ሌባ ነው ሲል እንዴት V8 የመሰለ መኪና ባለቤት የሌለው ነው ብለህ ታስባለህ? ሲል አይ ጌታዬ፣ አይደለም ባለቤት የሌለው V8፣ ባለቤት የሌለው ቤት እየተገኘ አይደለም እንዴ? በቃ ይሆናል ብዬ ነው አለ። Okay፣ በዚህ አይነት በጣም ብዙ ወንጀሎች ይኖሩብሃል። ባለፈውም አንድ V8 መኪና ስላሴ ካቴድራል አካባቢ ጠፍቷል። የስላሴ ካቴድራሉን የሚወሰድከው አንተ ነህ። እሱንም ወስጃለሁ። ለምን ወሰድክ? በቃ ሲመላለስ ሌሊቱን ሙሉ ስላሴ በር ላይ ቆሟል መኪናው። ባለቤቱ ሞቶ ነው ብዬ አነሳኋታል። እቺ ደግሞ ጨቅጫቃ ሚስት ናትና ባሏ ይጨቃጨቃታል። ይኸው ተው ብያለሁ፣ ተው። ባለፈውም እንደ ሲጨቀጭቀኝ አነሳውና ብቻ ስልኩን ለጓደኛ ላበራ ደወልኩለት። እሺ በቃ እንደውም ለምን አንገናኝም ብሎኝ እዚህ መሀል ሰፈር እጥፍ ብሎ አለ መኝታ ቤት የለም። እሺ በቃ እዛ እንገናኝ ብሎኝ ልንገናኝ ብለን ልሂድ ያልኩ ልቅር ያልኩ ልሂድ ያልኩ ልቅር ያልኩ ያንተ ነገር ሆነኝና ሳልሄድ ቀረው። ዛሬም ይሄን ታሪክ አታውቅም ከኔ ጋር ትጨቃጨቃለህ ስትለው ነገሩ ከአንቺ አፍ ይውጣ ብዬ ነው እንጂ እኔም ነገሩን እኮ አውቃለሁ አለ። ነገሩን አውቃለሁ። በሰዓቱ የት እንደነበርኩ ታውቃለሽ አለ። አላውቅም። አንቺ የምትሄጂው መኝታ ቤት የነበረ ሶስተኛ ግቢ ጣውላ ቤት የለም? እሺ እኔ እዛ ጣውላ ቤት ነበርኩ። እንደ እኔ መኝታ ቤት ልሄድ ስል ደግሞ አንተ ጣውላ ቤት ምን ታደርጋለህ?
ለአንቺና ላበራ ቆንጆ ቆንጆ ሬሳ ሳጥን እያሰራው ነበር። መድኃኒዓለም ተፍቶሻል አለ። በት በት ትላለህ ትባላታለህ አባቴ። እንግዲህ ይሄ ጉደኛው አጎቴ ታሪኩ አያልቅም። የኢትዮጵያ መንግስት የልምድ ልውውጥ ብሎ የት ቢልከው ጥሩ ነው? እንግሊዝ ሀገር። እሱም ገባ፣ guest house ተሰጠው፣ አረፈ። ነጮቹ አብሮት የባህል ልምድ ልውውጥ የሚያደርጉት ተገናኙ። እስቲ ሀገርህን አንድ ዘፈን በልልን አሉት። አሸበል ገዳዬ፣ አይ ገዳይ፣ አይናማ ገዳዬ፣ አይ ገዳይ። ምንድን ነው የሚለው አለች ነጯ። አሸበል ገዳዬ ማለት ያው ስለ ገዳይ ነው የሚያወራው ምናምን ሲሏት ደነገጠችና እንዴ ከየት ነው የመጣኸው? እኔ ከምስራቅ አፍሪካ ነው መጣሁት አለ። ሰው ታዲያ ለምንድን ነው ገዳይን appreciate የምታደርጉት ምናምን ስትለው ታሪኩ ወዲህ ነው እናት፣ ምስራቅ አፍሪካ ላይ ስትኖሪ አንድ ሰው ስትገይ ነፍሰ ገዳይ ትባያለሽ። 100 ሰው ሲገይ ጅምላ ጨፍጫፊ ትባያለሽ። 1000 ሰው ከገደልሽ genocide ይታወጅብሻል፣ አንቺም ላይ የዘር ማጥፋት ይሉሻል። 100,000 ሰው ስትገይስ መንግስት ትባያለሽ። ሁላችንም መንግስት የመሆን ፍላጎት ስላለ ውስጣችን አሸበል ገዳይ፣ አይ ገዳይ፣ ገዳይ ነው የምናበረታታው ብሏል። ገዳይ አናበረታታም አባት። አሀ ጨዋታ ቀጥሏል። ከኋላ ያሉት ስዕሎች ተመችተዋቸዋል። የእኛ ቤተሰቦች ናቸው። እንግዲህ ባለፈው በመገናኛ አካባቢ walk ሳደርግ አንድ ወጣት ቁልፍ ይዞ የመንግስተ ሰማይ መግቢያ ቁልፍ 100 100 ብር፣ የመንግስተ ሰማይ መግቢያ ቁልፍ 100 100 ብር ሲል ህዝቡ ተሰብስቦ ይገዛዋል ማለት ነው። በጣም ተናደድኩና ቤት መጥቼ ኧረ አጎቴ ዛሬ ያየሁትን ጉድ ሳልነግር አንዱ ከመርካቶ የአገር ቁልፍ ገዝቶ መጥቶ የመንግስተ ሰማይ መግቢያ ቁልፍ እያለ መንግስት ባለበት ሀገር መሀል አደባባይ ላይ የሸጣ ላገኘሁት መሰለ። መንግስት እንዴት ይሄንን ዝም ይላል ምናምን ስል አይ ዘርዬ ፋራ ነኝ ማለት ነው። መንግስት እኮ የቤተ መንግስቱን ቁልፎች አውጥተህ አትሽጥበት እንጂ የፈለግከውን የመንግስተ ሰማይ ቁልፍ አውጥተህ ብትሸጥ ጉዳዩ አይደለም። ምን አለ በለኝ፣ በአመቱ መጨረሻ ይሄን ወጣት entrepreneur ስራ ፈጣሪ ብለው ባይሸልሙት ከምላሰ ዋርካ ይቆረጣል። ኧረ አንድ ሰው ጦር አቀብለኝ ልቡን ልውጋው። እስከ መቼ በሃይማኖት ጉዳይ እንወጋለን? እስከ መቼ በብሔር ጉዳይ እንወጋለን? እስከ መቼ በማህበራዊ ጉዳይ እየመጡ ይሸቅሉብናል? ልቡን በጦር ውጋው። ሌላው ደግሞ ያው እቺ የወጣቶቹ ጉዳይ ናት። ማርቲና ቢኒያ የሚባሉ ጓደኛሞች አሉ። ማርቲ ያው ስግጥ ያለች ሰገጤ ናት። ቢኒ ደግሞ አራዳ ነኝ ብሎ ያስባልና ብዙ ጊዜ ሲገናኙ ማርቲ ከሱ ጋር ጊዜ ማሳለፍ አብራ ማደር ምናምን ትፈልጋለች። ቢኒ ደግሞ ቻፓዋን ነው የሚፈልገው፣ ብዙ አትመቸውም። እና ቢናሚ ዛሬ አብረን አናድርም እንደ ስትል ማርትዬ የኔ የአናት ቅቤ ቢበላ ቢበላ የአናት ቅቤ ይበላል። አንቺ እኮ የአናት ቅቤ ነሽ። በሰል እስክቲ ትዳር ሲደርስ አይሆንም እንዴ? ኧረ እናረጋጋው ይላታል። ማርቲ ትናድዳለች፣ ትሄዳለች። መላዋን ይቀበላታል። ሌላ ጊዜም እንደዚሁ ነው። በጣም ትናደድና አንድ ቀን ደወለችለት። ስማ ቢናም ዛሬ ኃይለኛ surprise አለ። ምን ነው የምታገኘ? አሜሪካ አለ ያልኩ ወንድሜ $10,000 ለእናትሽ ስጭ ብሎ ላክልኝ። ማንንም እንዳታገኝ ባለፈው የጠየቅሽኝን ጥያቄ ቁጭ ብለን እናወራበታለን ነይ ምናምን ይላታል። ትመጣለች፣ ይበላሉ፣ ዛንዚባር ይመጣሉ፣ ኮክቴል ይጠጣሉ፣ ሞቅ ይላቸዋል፣ ወደ መኝታው ይሄዳሉ። እዛ ያው ሆይ ሆይ ይልና ማታ ላይ ያው እኔ የምልሽ ማርቲ ያን የጀመርሽልኝ ጨዋታ ጨርሽልኛ ይላል። የቱን? የ10,000 ዶላሩ ነው። ለእናትሽ እንዳትሰጪ አልከኝን? አዎ ለእናትሽ ሰጠሻት እንዴ? ኧረ አልሰጠዋትም። አትስጪ አላልከኝ? እና ምን አረግሽው? ለአባቴ ሰጠሁት። እንዴት? ቢበላ ቢበላ የአናት ቅቤ ይበላል። እንግዲህ የተከበራችሁ ውድ ተመልካቾቼ ባለፈው ሳምንት በለቀኩት ቪዲዮ ላይ ያለውን ደፋሩ የተሰኘውን ምስኪን ወጣት ግቡና check አድርጉት። ያላያችሁት ካላችሁ፣ ያያችሁት ደግሞ ምን ትጠብቃላችሁ? የመንግስት ሰማይ መግቢያ ቁልፋችሁ እኮ ነው። ያላችሁን ደግሞ አድርጉ። ከዚህ በታች በምታዩት የባንክ account የሆነ ነገር እንሰብስብለት፣ ልጁ ይታከም፣ ጥሩ ፊት ይላበስ። እያደገ የሚመጣ ልጅ ነው፣ እንዳይረሳ ለማስታወስ ያህል ነው። ሀሳብ አስተያየታችሁን Comment box ላይ ብታስቀምጡልኝ እያየሁ እየተማርኩ እሻሻላለሁ። እማደግ ልጅ ነኝ። በዛ ላይ ሞቅ ብሎኛል። ዛሬ እየጨበስኩ ነው። አዎ፣ በጣም አሪፍ ጊዜ ነበር ያሳለፍነው። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዘዶ ራሱ። የለሁም አደለሁ ራሴን፣ የለሁም አደለሁ ራሴን፣ የለሁም አደለሁ ራሴን የለሁም። አንድ shot፣ ሁለት shot፣ ሶስት shot yo ስቆም ይስበኛል። ወንበሩ ምነው በዛብኝ መሰል አይኔን ያዛረገው። የቀለማት ህብረት በየአይነቱ፣ የዲስኮ መብራት ቦገ በለጫ አይነቱ። የለሁም አደለሁ ራሴን፣ የለሁም አደለሁ ራሴን። Cheers! የለሁም አደለሁ ራሴን። ይመቻችሁ። መልካም ጊዜ። አመሰግናለሁ። Bye bye።